ትልቁ ዳቦ ሊጥ ሆነ። ከሰቀልናቸው ከፍታ ሲወርዱብን፣ ከጠበቅናቸው ሚዛን ሲቀሉብን፣ ያሳዩንን ስነ ምግባር ስናጣባቸው፣ እነ ኢትዮጵያውያኖች ትልቅ ሚዛን የሰጠናቸው ሰዎች ሲቀሉብን ምን እንላለን? ትልቁ ዳቦ ሊጥ ሆነ። አሰላሙ አሌይኩም ውድ የደናሚ ዩቲዩብ ተከታታዮች፣ በያላችሁበት የዓለም ዳርቻ ፍቅር ይብዛላችሁ። ሰሞኑን የነበረውን የሚዲያን ውጥንቅጥ በአንድ ውሸት ብቻ ጸጥ ረጭ አድርገዋለች። በእውነቱ በጣም የምታከብሩትና በጣም በትልቅ ነገር የምታዩት፣ ውይ እሷማ እንዲህ አታደርግም፣ ውይ እሱማ እንዲህ አይሆንም፣ እንደዚህ አይነት ቦታማ አይገኝም ብላችሁ የምትጠብቁት ሰው እንደዚህ አይነት ይሆናላ። በጣም በጣም የወረደ ቦታ ላይ ስታገኙት በጣም ነው ሚዛናችሁ የሚወርደው። እንደ ሀበሻም ደግሞ ያው ትልቁ ዳቦ ሊጥ ሆነ እንላለን። የሰው ልጅ ትልቅ ቦታ ሰጥተነው ትንሽ ቦታ ላይ ሲገኝ ምን አለ መሰላችሁ፣ ቤተሰብ የሚባል ነገር አለ። ቤተሰብ የማይከበርበት ህይወት በጣም አስቀያሚ ነው የሚሆነው። እናት አባት ያዘነበት ህይወት ህይወትም አይደለም፣ መጨረሻውም አያምርም። ብዙ ጊዜም አይተናል። እናት አባቶቻቸው አዝነውባቸው ከዚህ ዓለም የተለዩባቸው ሰዎች ህይወታቸው ምን ያህል የተቃወሰ እንደሆነ፣ እንደው አንድ እድል አግኝተው እናታቸው ይቅር ብትላቸው የሚመኙ፣ ይቺ ዓለም ፊቷን ያዞረችባቸው የምድር ላይ ጀሀነምን የሚኖሩ ሰዎችን በዙሪያችሁ አይታችሁ ሊሆን ይችላል። ለጊዜው ይመስለን ይሆናል እንጂ ቤተሰብ ያዘነበት ህይወት ልክ ሊመጣ አይችልም። ሁላችንም እናውቃለን። ግን ምን አለ እኛ ላይ እስካልደረሰ ድረስ፣ የእኛን ቤት እስካላንኳኳ ድረስ፣ የኔ የህይወት የሆነ ቦታ እስካልሆነ ድረስ የሌሎች ነገር ምንም የማይመስለንና በሌሎች ቁስል የምንሳለቅ ሰዎችን አስተውያለሁ ወይም ደግሞ ታዝቤያለሁኝ። ሰሞኑን በተፈጠረው ነገር ቤተሰብ ሊከበር ይገባ ነበረ። እንደ አንድ ታላቅ እህት even እነሱ እንኳን ቢያጠፉ ልክ አይደላችሁም፣ ቤተሰብ አዝኗል፣ ቤተሰብ ተቆጥቷል፣ so የቤተሰብ ይቅርታ እስከሚመጣ ድረስ ስርዓታችሁን ይዛችሁ ቁጭ በሉ ብሎ እንደ መምከር፣ ይቅርታ የሚጠይቅበትን መንገድ እንደመፈለግ ጭራሽ ሚዲያ ላይ ወጥቶ ትልቅ ውሸት፣ ይሄ ቤተሰብንም መናቅ ነው። እንደ አማች ይሆናል ተብሎ የሚጠበቅን ቤተሰብ፣ አማች እኛ ሀገር ክቡር ነው። በጣም ነው የአማች ቤተሰብ በነገራችን ላይ የሚከባበረው፣ ባይዋደድ ራሱ ማለት ነው። ላይዋደድ ይችላል፣ ግን መከባበር ይሄ important ነገር እንደሆነ ነው የማውቀው። ያውም ገና ያልተፈቀደ ነገር ላይ ያለ ሰው፣ የኛ አካባቢ ሰው ወይም ደግሞ የደቡብ አካባቢ ሰው ባህሉ ግልጽ ነው። በቃ አንዲት ልጃቸው ከሆነ ሰው ጋር ከሄደች ሽማግሌ መጥቶ እርቀ ሰላም እስኪፈጠር ድረስ በጣም too much respectful ነው የሚሆነው የወንዱ ቤተሰብ ማለት ነው። በጣም too much respectful ነው የሚሆነው። በአሁኑ ግን ያየነው ፈጽሞ ምንም አይነት ለልጅቷ ቤተሰብ ክብር ያላሳየ፣ እነሱን እንደ በጣም እንደ ፈላ እድሜያቸው ነው፣ ጊዜያቸው ነው፣ ማገናዘብ አይችሉም፣ ብዙ ካታ ውስጥ ናቸው እንኳን ብንል ታላቅ እህት ይገባኛል፣ ደም ከውሃ ይወፍራል፣ ይገባኛል፣ አፍንጫ ሲመታ ዓይን ያለቅሳል። ነገር ግን የኔስ እህት ብትሆን የሚለው ጥያቄ ጭንቅላታችን ውስጥ ሊመጣ ይገባል። ለምሳሌ ታናሽ እህት ያለቻት ሰው ሆና የእሷ ታናሽ እህት እንደዛ ብታደርግ ደስተኛ የማትሆን ሴት ሆና የእሷን እህት ወግ ማዕረግ ለማየት የምትጠብቅ እህት ሆና የሌላው ላይ ሲሆን ግን በቃ ምንም ምንም እንዳልተፈጠረ ጭራሽ በአሽሙር ወጥቶ ተፈለጠ፣ ተቆረጠ፣ ከባባድ ግብብዳ ውሸት ማለት ነው። ሽማግሌ ተልኳል፣ እርቀ ሰላም ተፈጥሯል። ቲክቶክ ላይ ነው የላካችሁት ሽማግሌዎቹን። ሽማግሌዎቹ ለቲክቶከሮች ናቸው የተላኩት፣ ለዩቲዩበሮች ነው የተላከው። የምር ነው ምላችሁ፣ ቤተሰብ በጣም ሊከበር ይገባል። የምሬን ነው ምላችሁ። እኔ ሌላ ቦታ አላውቅም። እንደ ደቡብ ልጅነቴ የደቡብ ማህበረሰብ ይፈጠራል። አሁን የተፈጠረው አይነት ነገር በደቡብ ማህበረሰብ በጣም ይፈጠራል። ግን የልጅቷ ቤተሰብ ይሁንታ እስኪመጣ ድረስ ተቀብያለው፣ አፉ ብያለው፣ ይሳካላት፣ ይሁንላት ብሎ መርቆ ሽማግሌ የሚገባውን ነገር ተደርጎ እርቀ ሰላም እስከሚወርድ ድረስ አሁን ያየናቸውን ነገር የልጁ ቤተሰብ በፍጹም አያሳዩም። በጣም too much respectful ነው የሚሆኑት። አንገት ደፍተው እነዛ ኮስተር ቢሉ ምን ቢሉ እሽታቸውን እስኪያገኙ ድረስ በጣም ነው እንትን የሚሉት። ከዛ በኋላ ያለው ነገር ሁለታቸውም እኩል ተከባብረው መኖር፣ ባይዋደዱም ባይፋቀሩም ምንም ባይሉ፣ ባልና ሚስት በነገራችን ላይ ካልተዋደዱ አይኖሩም። ግን ምናልባት የልጅቷና የልጁ ቤተሰብ ያላቸው ግንኙነት ምንም ይሁን ግን ተከባብረው ነው የሚኖሩት።
እንዳልኳችሁ ነው፣ ፍቅር ግዴታ ላይሆን ይችላል፣ መከባበር ግን ግዴታ ነው። እና ግን አሁን ያየሁት ነገር ፈጽሞ ደስ የማይል፣ ፈጽሞ አሽሙር የሞላበት፣ በጣም የሚያሳፍር፣ በጣም ከጠበቅናቸው ሚዛን ደግሞ የወረዱ፣ በቃ እኔ እንጃ፣ በጣም ከጠበኩት ሚዛን የወረደችብኝ። መዋሸቱ እንዳለ ሆኖ ይህን የሚመስል ውሸት እንደዚህ አይነት ቦታ ላይ እንዲህ አይነት ውሸት መዋሸቱ እንዳለ ሆኖ ጭራሽ ደግሞ ምንም ለልጅቷ ቤተሰብ ክብር አለማሳየት ያሳፍራል።